ዮኒ፣ እንኳን ደህና መጣ። ዮሐንስ ብርሃነ፣ መጀመሪያ ራስህን አስተዋውቅልንና።
እንኳን ደህና ቆያችሁኝ። ዮናስ ብርሃን ይባላለሁ። የጨርቆስ ልጆች በጎ አድራጎት ድርጅት ስራ አስኪያጅ ነኝ።
ይገርማል። እንግዲህ ዛሬ ስቱዲዮአችን ስለመጣ እጅግ በጣም ነው የምናመሰግነው።
እኛም አክብራችሁ ስለጠራችሁን እናመሰግናለን።
አስቀድመን እንግዲህ አብረን እየተመለከትነው ነበር የሆነ ፍቅሬን በመቄዶንያ ግቢ ውስጥና የፍቅሬ ለውጥ እንዴት አየኸው?
እንደ አጋጣሚ የፍቅሬን ለውጥ ዋልታ በሰራው ዘጋቢ ፊልም ላይ ነው እኔም እንደ አጋጣሚ ያገኘሁት። ረጅም ጊዜ አናውቅም ነበር። እዛ አካባቢ እንኳን ተቀምጠን አካባቢያችን ላይ ሆኖ ችግሩን አልሰማንም ነበር። ብዙ ቦታ የደረስን ይመስለን ነበር። እንዳልደረስን ያነቃን ዘጋቢ ፊልም ነው ብዬ አስባለሁ። የፍቅሬን ዘጋቢ ፊልም መጀመሪያ እንዳየው እንደ በጎ አድራጎት ስራ አስኪያጅነቴ ወይም እንደ ሰው በጣም ተሰምቶኝ በጣም ከፍቶኝ ነበረ። አጠገባችን ላይ ብዙ ያላየናቸው ሰዎች አሉ ብዬ እንዳስብ አድርጎኛል። ብዙ አብሰልስሎኛል። እንቅልፍ እስከ ማጣት ደረጃ አድርሶኛል። በዚህ አጋጣሚ ዋልታ ቲቪን ማመስገን እፈልጋለሁኝ። በጣም ማመስገን እፈልጋለሁኝ በጨርቆስ ልጆች በጎ አድራጎት ድርጅት ስም። እሱን ካየን በኋላ እንቅስቃሴ ጀምረናል። ጥሩ በሚባል ሁኔታ የተለያዩ አጥጋቢ ስራዎችን ሰርተናል። በኋላም ፍቅሬ እንግዲህ በእናንተ አማካኝነት ወደ መቄዶንያ እንደሄደ ሰማን። አሁን ከ3 ወር ከ2 ቀን በኋላ ያየሁት ለውጥ የማይታመን ላምን ራሴን መግለጽ ከምችለው በላይ ነው የሆነብኝ ለውጡ። ግን አሁንም ብዙ ስራዎች እንዳሉብን፣ ብዙ ነገሮችን መስራት እንዳለብን እንዲሰማኝ አድርጎኛል።
ትናንትና ዕለት ደግሞ ዮኒ ተገናኝተን ነበረ። አጋጣሚ ሆኖ ልጆቹንም አይተሃል። እንግዲህ 13 ዓመት ልጅ ነበረች ስታስታምመው የነበረው። አሁን እህቷም ተመልሳላታለች ከነበረችበት ችግር። ግን አሁንም በጣም ብዙ ድጋፍ የሚያስፈልጋቸው ልጆች ናቸውና እናንተም ደግሞ ለበዓል ሙያ የሚሆን አንዳንድ ነገር አድርጋችሁልናልና እሱንም አጠቃላይ ብትነግረን።
እንግዲህ ከ3 ወር ከ2 ወር ቆይታ በኋላ ትላንትና ወደ እነሱ ያው እንግዲህ የጨርቆስ ልጆች በጎ አድራጎት ድርጅት የትንሳኤ በዓልን ምክንያትና የረመዳንን ጾም ፍቺ ምክንያት በማድረግ ነው እንቅስቃሴ የምናደርገው። ባለፈው የረመዳን ጾም ፍቺን በማስመልከት ወደ 13 ሙስሊም እናትና አባቶቻችንን በገንዘብና በዘይት ረድተናል። ትላንትና ደግሞ ከምሴተ ሐሙስ ጀምሮ እስከ ትላንት እስከ ስቅለት፣ ዛሬ ስቱዲዮ ከመግባታችን በፊትም ስራ ላይ ነበርን። ክርስቲያን ወንድሞቻችን እናትና አባቶቻችንን ለጾም መፍቻ የሚሆን ቢጠቅምም ባይጠቅምም እያልን ትንሽ ነገሮችን እያደረግን ነበር። ትናንት እንደ እድል ሆኖ ፍቅሬ ቤት ሄደን ነበረ። ያው ከዘጋቢ ፊልሙ በኋላ ውስጣችን የተረበሸበት የተከፋበት ስሜት አለ። በእርግጥ ግን ትላንት ደግሞ ባየነው ለውጥም ተደስተናልና ቤታቸውም ስንገባ ያለው ነገር ትንሽ የተዘበራረቀ ስሜት እንዲሰማን አድርጎናል። ከኔ በዘለለ አብረውኝ የነበሩ አባላትም ያላዩትም የማያውቁትም ነበሩና እንደ አጋጣሚ በጣም ነው የተከፉት። ለእነሱ እርዳታውን አድርሰን ሌላ ቦታ እየሄደን ስናወራ የነበረው ስለ 12 ዓመቷ ልጅ ወይም ደግሞ 10ኛ ክፍል ትምህርት ስላቋረጠችው ልጅ ነበረ በጣም ስንጨነቅ የነበረው። ትንሿን እንደምንም ማስተማር እንደምንችል አሰብን። እሷን ግን ቢያንስ በምችለው ባላት አቅም የምትሰራውን ስራ እንዴት እናድርግ ብለን ከእርዳታውን ካቆሙ በኋላ ቢሮ ተቀምጠን ረጅም ሰዓት በእሷ ጉዳይ ነበር ስናወራ የነበር ነው። እንግዲህ እግዚአብሔር ከረዳን፣ የሰዎቹን መልካም ፈቃድ ከታከለበት የተወሰነች ነገር እሷን የሚያንቀሳቅስ ነገር ስራ ወደ ማግኘቱ ደረጃ ደርሰናል። እንግዲህ የፍቅሬ ሁኔታ ቅድም እንደገለጽኩት ነው፣ ግን እሱ አንቅቶናል። ብዙ ስራ እንድንሰራ የሚያደርገን ይመስለኛል። ያው ጨርቆስ ሲባል ዘርፈ ብዙ ችግር ያለበት አካባቢ ነው። ብዙ እናትና አባቶቻችን ይችን ሀገር ያስረከቡን፣ አሁን ለቆምንበት አሁን ላለንበት ማንነት መገለጫችን የሆኑ እናትና አባቶቻችን ያልጋ ቁራኛ ሆነዋል። ከፍቅሬ በዘለለ ብዙ 14 ዓመት 15 ዓመት ያልጋ ቁራኛ የሆኑ እናትና አባቶች አሉ። የሚላስ የሚቀመስ የሌላቸው ብዙ ሰዎች አሉ። ከ34 ኪኒን በላይ በቀን የምትውጥ እህት አለችን እና እነዚህን ሁሉ ድጋፍ እያደረግን ነው። በየወሩ የምንደግፋቸው አሉ። በዓመት አንድ ጊዜ የምንደግፋቸው አሉ። ማህበሩ አብዛኛው ጊዜ በገንዘብና በቤት ቁሳቁሶች፣ የቤት ቁሳቁስ ሲባል የምግብ ቁሳቁሶች ናቸው የምናግዘው። እንደየ ሁኔታው ማለት የምናገኛቸው ሰዎች ያሉበትን ሁኔታ በማየት እዛው በመመካከር ነው ውሳኔ ሰጥተን እርዳታችንን የምናደርገው። የምግብ ቁሳቁስ እህል ሊሆን ይችላል፣ ሽንኩርት፣ ዘይት፣ ሌሎች ሌሎች ነገሮችን ማድረግ ያለብንን የቤቱን ሁኔታ ያለውን ነገር የምናገኘው። አንዳንድ ጊዜ ቂርቆስ ሲነሳ ብዙ ስሞች አሉን፣ በጣም ብዙ ለቁጥር የሚታክቱ ስሞች አሉ።
ምንም የሌለው የድሃ ሰፈር፣ አቅም የሌለው ሰፈር እንደሆነ ነው የሚጠቀሰው። የሚገርምሽ ነገር ግን ምናልባት በሀገር ደረጃ የቀረው መተሳሰብ ማህበራዊ ኑሮ ቂርቆስ ላይ ነው ያለው። በሚገርም ሁኔታ እኔ በምንም መልኩ ከቂርቆስ ውጣ ውጣ የሚል ስሜት የለኝም። ምክንያቱም እዛ ላይ የማገኘው social life፣ ይሄ ተባብሮ የመኖር፣ ተዛዝኖ የመኖር፣ በተለይ በዓል ላይ ደግሞ የተለየ ድባብ አለ። ፋሲካ፣ መስቀል፣ ገና፣ ረመዳን ሲሆን አንዳችን ከአንዳችን አንለያይም። ያለው ጋር እየሄድን ተጫውተን ተሳስቀን የሌለውንም ቢያንስ ብቸኝነት እንዳይሰማው ተሰብስበን ሄደን በሀዘኑም በደስታውም ጊዜ ቂርቆስ ይለያል እና ማድረግ ያለብንን ነገሮች የምናደርገው በመመካከር ነው፣ ከኪሳችን በማውጣት ነው። እንደ እድል ሆኖ ደግሞ ቂርቆስ አካባቢ ብዙ ወንድሞቻችን በስደት ወደ ተለያዩ ሀገራት ሄደዋል። አውሮፓም አሜሪካም አሉ። ከእነሱ ጋር እንጻጻፋለን፣ ስላለው የአካባቢው ሁኔታ እናወራለን እና እነሱ የሚልኩልን ገንዘቦች አሉ። ሌላ ደግሞ ትልቁ resource ኣችን ግን አካባቢው ነው። ዞሮ ዞሮ ራሳችን የምናነሳው ነው። እንግዲህ የማህበሩ አመሰራረትን ወደ ኋላ ተመልሰን ማውራታችን ስለማይቀር በሚል እሳቤ ነው።
ታዲያ በዚሁ ደግሞ የእንኳን አደረሳችሁ መልእክትን እንድታስተላለፍ እድል እንስጥክ።
መልካም። ለመላው የኦርቶዶክስ እምነት ተከታዮች በሙሉ በሙሉ ኢትዮጵያውያን እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሳችሁ ለማለት እወዳለሁኝ። በዓሉ የሰላም የደስታና የፍቅር አውደ ዓመት እንዲሆንልን መልካም ምኞቴን ለመግለጽ እወዳለሁ።
ዮናስ ብርሃነ እንግዲህ የጨርቆስ ልጆች በጎ አድራጎት ማህበር ስራ አስኪያጅ ስቱዲዮ ድረስ ተገኝተህ ከቅዳሜ እስከ ቅዳሜ መሰናዶች ላይ አብረህን ስለቆየ የፍቅሬንም ጉዳይ ጉዳያችን ብላችሁ እንግዲህ ይዛችሁታል። እናንተ ልጆቹን በመጠየቅ እሱን በመጠየቅ የማህበራዊ ኃላፊነታችሁን ትወጣላችሁ። እኛም ከጎናችሁ ነን ብለን እናስባለን። በሌላ ዝግጅት ደግሞ ሰፋ ያለ ጊዜ ይዘን አብረን የምንቆይ ነው የሚሆነው። ለዛሬ ስለነበረን ጊዜ እጅግ በጣም ነው የምናመሰግነው።
መልካም በዓል።
አመሰግናለሁ። መልካም በዓል።
ተመልካቾቻችን ካፍታ